ተመልሰን ተገናኝተናል። ፕሮግራማችን ኸሚስን በሱና የተሰኘው ፕሮግራም ነው። አሁን ተከታትለን የተመለስነው የኡስታዝ መሐመድ ሰዒድን የመንዙማ ቅኝት የተሰኘው ፕሮግራማችን ነው። እንደወደዱት ተስፋ እናደርጋለን። ኡስታዝ መሐመድ ሰዒድ፣ ያው መንዙማ የሚለው ነገር እየተነተናችሁ ነበር።
ናም፣ የመንዙማ አዎ፣ አሁን ለየት ብለን ከመጣንበትም መሰናዷችን የመንዙማ ቅኝት ነው። እንግዲህ እንደተመለከታችሁት አጠር ባለመልኩ የመንዙማ ማለት ምን ማለት ነውና የመንዙማ ፋይዳዎች ምንድን ነው የሚለውን ባጭሩ ለመዳሰስ ሞክረናል። እንደው አገራችን ላይ መንዙማ በብዙ መልኩ በሁለንተናዊ ፋይዳውን ብናይ በብዙ መልኩ ትልቅ ሚናን ይጫወታል። አንድ ሰው መሰለን ሲጨናነቅ ወይ ምን ሲል መሰለን ነቢያችንን ዓለይሂ ሰላቱ ወሰላም በማወደሱ መነቃቃት ይከሰትለታል። ያኒ ቢዚክሪሂ ተዕሉ ሂመቱ ሳሊኪን እንዳሉት ማለት ነው። አይዋ ናም፣ እንደዛ የሚሉት ነገር አለ እና ያን ብቻ ሳይሆን አብዛኛዎቹ ነቢያችንን ዓለይሂ ሰላቱ ወሰላም በመግለጽ ላይ ሁኔታቸውን ስብዕናቸውን በመግለጽ ላይ የሚያትቱ ቢሆንም እንኳን ነገር በዛው ተጓዳኝ ደግሞ የተውሂድም እውቀት አለባቸው፣ ፊቅህም አለባቸው፣ ሀታ አምርና ነሂም ሁሉ አለባቸው። ይህንን ሁሉ ስታይ ሁለንተናው ጥቅሙ አንድ ሰው የነቢያችንን ዓለይሂ ሰላቱ ወሰላም እያወደሰ ግጥሞቹን በተለይ የሚረዳቸውን ከሆነ አረበኛዎቹ ከባድ የሆነ መልእክት አላቸው። ይሄ ማለት በጎልቶ ላይ እውቀትም እያስጨበጡት ነው።
ራሱን የቻለ አንድ እኮ ጥበብ ነው ይሄ። በነገራችን ላይ
ይሄ በጣም የሚገርመኝ ለየት ያለ ጥበብ ነው እኔ እንዳየሁት።
የሰው ልጅ በቀጥታ እንደዚሁ በዝሩ ዝሩ ይባላል በአማርኛ በነገራችን ላይ፣ በዝሩ ከምንነግረው በግጥም እየተቃኘ ሆኖ እና ዜማ ያለው ነገም ያለው መስረት ያለው አድርገን ስናቀርብለት በነገራችን ላይ ለማሐፈዝም እኮ ለመሸምደድም እኮ በጣም የቀረበ ነው። ለአእምሯችን በግጥም ተሰናድቶ አንድ ትምህርት ሲቀርብልንና እንዲሁ በስድ ንባብ ሆኖ ሲቀርብልን እኩል አይደለም አቀባበላችን የሚሆነው። ያኛው ዜማ አለው፣ ደስ የሚል ቅኝት አለውና ኢንሻአላህ ወደፊት እናንተ በጣም የመሻይኾቻችንን ጀምሮ ወደ ውጭ ወጣ እያላችሁ ያሉ ግጥሞችን፣ ሽዕሮችን፣ ስለ ነቢዩ የተባሉ ሽዕሮችን፣ ስለተለያዩ ነገሮች የተባሉ መንዙማዎችን ኢንሻአላህ ሀገራችንን ከውጭም እያደረግን።
አዎ ኢንሻአላህ አዎ በሰፊው የሚዳሰስ ይሆናል። በአረበኛ የተጻፋሉ ሰው እንዲገባው ብለው ደግሞ እንደ ሰይዱና ጫሊ የመሳሰሉት፣ እንደ ሼህ ሰዒድ አርባ ደግሞ ክሽን ባለ አማርኛ ከባድ በሆነ መቲን ሆነ መልእክቱ ከባድ የሆነ በሆነ መልኩ የገጠሟቸው ግጥሞች አሉ። እንግዲህ በየሀገሩ ያሉ በጎጃም፣ በጎንደርም፣ በኦሮሚያ ክልል በየቦታው የተጻፉ አሉ። ኢንሻአላህ ያገረልን ያክል ከሁሎችም የተወሰነ የተወሰነ ለመዳሰስ እንሞክራለን። ዋናው ማለት ትልቁ ዓላማ ዝም ትርጉሞቹን ተረድቶ ሰውም እንዲጠቀምና ከዛም ባሻገር ደግሞ ያ የሚሉት ሀድራው መሰረት ያለው ለመሆኑንም ለማስጨበጥ ነው። እንዲሁ ዝም ብሎ በተለምዶ የተወረሰ ሳይሆን መሻይኾቻችን አልሐምዱሊላህ እንከን የላቸውም፣ መሰረት ይዘው ነው እንትን ያመጡልን። ይሄ መሰረት አለው የሚለውም በተጨባጭ መልኩ ደግሞ ለማህበረሰባችን ለማሳወቅ ጭምር ነው። አብዛኛው ይህን ቅኝት የመረጥ ነው አይደል እንዴ?
በጣም በጣም፣ ምክንያቱም አሁን ለየት ያለ ትኩረት እንዲሰጥበት የተፈለገው ዋናው ነገር የግጥሙ ጥልቀት ምን ያህል ነው፣ ማስተላለፍ የተፈለገው መልእክት ምንድን ነው? በተለይ የሀገራችን መሻይኾች የተጠቀሙት የአረብኛ ቃላቶች ምን ያህል ጥልቅ ናቸው የሚለውንም አብሮ የሚብራራበት ይሆናል።
ምን ያክል ቅዋ እንዳላቸው ራሱ ይታያል። እንደው በእኛ የቻልነውን ያክል እንሞክርና አንዳንዱ በጣም ከባድ ነው። ለሁም መለከቱን ቀውያ ከአነሁም ባዕዱሁም አንጅድ ያኒ አኸዘ ናስየተ ሉገት ልዓረብ ያኒ በተገቢ መልኩ አረበኛን በደንብ አድርገው ይዘዋታል። እና እንደዚህ አይነት ነገር አለ። ኢንሻአላሁ ተባረከ ወተዓላ ሁላችንም ተጠቃሚ ያለ ያደርጋል።
ኢንሻአላህ ባረከላሁ ፊኩም ለማለት እኛም በአሱና ቴሌቪዥን ስም እኔም አመሰግናችኋለሁ ፕሮግራም ስለጀመራችሁ። እንግዲህ ስለ ረጀብ እያወራን ነው። ረጀብ ከተከሰቱ ነገሮች መካከል ረሱላችን ዓለይሂ ሰላቱ ወሰላም የተረገዙበት ነው ብለናል። ከዛ በተጨማሪም ደግሞ ረጀብ ከተከሰቱ ክስተቶች መካከል የተቡክ ዘመቻ ይጠቀሳል። ኡስታዝ መሐመድ ሰዒድ፣ አሁን የተቡክ ዘመቻ ከሮማውያን ጋር የተደረገ ዘመቻ ነው፣ ጦርነት ነው እና ያ በጣም ከባድ ነው ማለት የ15 ቀን መንገድ ነው የሚያስኬደው። አስባችሁታል? ተቡክ በጣም ሩቅ ነውና ያንን ክስተት እናስታውሰዋለን። የተቡክ ዘመቻ ነው።
ሶሒህ። አዎ፣ እንግዲህ ሮማውያን ጋር የገጠሙበት ጦር ነው። እንግዲህ ሮማውያን በተለይ በቀደምት ላይ በስልጥና የሚታወቁ ነበርና
ገናና ከሚባሉት
ገናና ከሚባሉት ውስጥ አያል ከሚባሉት ሀገሮች ውስጥ አንዱ ነበረች እና ነቢያችንን ዓለይሂ ሰላቱ ወሰላም ለመጨረሻ ጊዜ እሱና ተከታዮቹን እናጠፋለን ብለው መጀመሪያ እንዳሴሩ ነቢያችንም ዓለይሂ ሰላቱ ወሰላም ልክ ለተቡክ ውጊያ በደንብ ቅስቀሳ አደረጉ። አያቱም ወርዷል እዛ ላይ ማለት ነው። እንግዲህ ቅስቀሳ ሲያደርጉ ሰዎች ያላቸው ሰዎች የቻሉትን ያክል ሐታ ድሃዎች ራሱ በቻሉት ያክል እንዲረዱ ሁሉ ነበረ ቅስቀሳ ያደረጉት። ሰው
ገንዘብ ማለት ነው።
ገንዘብ ማለት ነው። እንግዲህ ይህን ቅስቀሳ በሚያደርጉ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም አንድ ነገር ካዘዟቸው ያኔ የምተፊሉነ አምረሁ ፈውረን ሶሐበቱል ኪራም ለየት የሚያደርጋቸው ምንድነው? ወዲያውኑ ነው የሚፈጽሙትና እሽቅድምድም ተያይዘው ነበረ ለዚህ ኸይር ስራ ማለት ነው። ያኔ ከነዛ መካከል ያኔ አንደኛውን ብንጠቅስ ሰይዱና አቡበክር ረዲየላሁ ዐንሁ። ሰይዱና አቡበከር ያላቸውን ገንዘብ ይዘው መጡ። እስከ ሰይዱና ዑመርም ሰይዱና ዑስማን ሌሎችም ይዘው መጥተዋል። ነቢያችን ዓለይሂ ሰላቱ ወሰላም ምን አሏቸው ለሰይዱና አቡበከር? ማዛ አብቀይተ ሊአህሊከ አሏቸው። ለቤተሰቦችህ ምንድን ነው ያስቀርኸው ብለው በሚሏቸው ጊዜ ቃለ አብቀይቱ ላሃ ወረሱለሁ፣ መልእክተኛውንና አላህን ስብሓነሁ ወተዓላ ትቼላቸዋለሁ፣ ምንም ያስቀረሁት ነገር የለም፣ ሁሉን ገንዘቤን ነው ይዤ የመጣሁት ለዚህ አሏቸው። ዑመር ረዲየላሁ ተዓላ አንሁም እኔ አቡበክርን የምቀድመው ከሆነ በመልካም ስራ ዛሬ በቃ ቀድሜዋለሁኝ ብለው ነበረ። ግማሽ ንብረታቸውን ነበረ ይዘው የመጡት። ይሄ አዎ ግማሹን። ሐታ ሀዚል ቂሷ እነሱ ዑመር ናቸው የሚያወሩት። እና ዑመርን ምን ለቤተሰቦች ምን አስቀርተሃል በሚሏቸው ጊዜ አብቀይቱ ሚስለሁ፣ ያኒ ይዤ የመጣሁትን የሚያክል አስቀርቼላቸዋለሁ፣ የንብረቴን ግማሽ ነው ይዤ የመጣሁት አሏቸው ዑመር ረዲየላሁ ዐንሁ። የሰይዱና አቡበክርን በሰሙ ጊዜ ምን አሉ? ባዕደ ዛሊከ ላ ኡናፊሱሁ አበዳ፣ ከዚህ በኋላ እኔ እንግዲህ አቡበክር በጣም ሄድ ያሉ ሰው ናቸው፣ አልፎካከራቸውም ይላሉ ዑመር ረዲየላሁ ተዓላ አንሁ። እንግዲህ በእንደዚህ መልኩ ነው ሁላቸውም የቻለ አንዳንዱ አንዳንድ ቁና ተምር ሁሉም በቻለው ማለት ነው። ሰይዱና ዑስማን ረዲየላሁ ተዓላ አንሁ ሁወ ሚን አግናኢ ሶሓባ፣ በጣም ባለሀብት ከሚባሉ ሶሓቦች አንዱ ስለነበሩ ብዙውን ወታደሩን ሙሉ የሚያስፈልገውን ትጥቅም ጨምሮ ፈረስም ጨምሮ አስታጥቀው ለዚህ ዘመቻ እንዲሄዱ ነቢያችን ጋር አለይሂ ሰላቱ ወሰላም እንዲጓዙ አድርገው ነበረ ዑስማን ረዲየላሁ ተዓላ አንሁ። እንግዲህ በዚህ አንድነት የተሞላበት ነቢያችን ዓለይሂ ሰላቱ ወሰላም የሚመሩት ጦርም ስለነበረ በደንብ ሐፍ አድርገው ሙናፊቆችና ምእመናቶችም የተለየበት ጦር ነው። የተቡክ ጦር ለየት የሚያደርገው አንዱ ይሄ ነው። ሙናፊቆች ተኸሉፍ አድርገው ነበረ። ሁሉም እንዲወጣ ነበር የታዘዘው፣ ወደ ኋላ የቀራለ አያቱም ላይ እየተጠቀሱ አሉና የተቡክ ጦር ለየት የሚያደርገው ይሄ ነው። እንግዲህ ሳይዋጓቸው ያኒ ተሸተተ ሸምሉሁም ቢሩእየቲ ጀማዓቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም።
ያው በረሱላችን ዓለይሂ ሰላቱ ወሰላም ከተሰጡ አንደኛው ለየት ከሚል ስጦታቸው አላህ ከሰጣቸው መካከል ጠላቶቻቸው የወር መንገድ ሲቀራቸው ነው ሩዕብ የሚለቅባቸው፣ ፍርሃትና የሆነ በቃ ውስጣቸውን በፍርሃት ይርዳልና በዚህ መሸነፍ እንትን ነበራቸው ጠላቶቻቸውና ከዛ ውስጥ የገረመኝ ከተቡክ ዘመቻ ውስጥ የገረመኝ ኡስታዝ መሐመድ ሰዒድ አንደኛው እንግዲህ አሁን እንዳላችሁት ነው። የሰው ልጅ እንዴት አዋጣ ተብሎ ዘመቻ ነውና ዘመቻ በሚሆንበት ሰዓት ፋይናንስ ሊያጥር ይችላል። የገንዘብ እጥረት ሊያጋጥም ስለሚችል ረሱል ዓለይሂ ሰላቱ ወሰላም ሁሉም እንዲያዋጣ ነው ያደረጉት። ሁሉም አዋጥቷል። ስለዚህ ከዛ መካከል አንደኛው ሰሓባ ነው የገረመኝና አንድ እፍኝ ይዞ ያ ረሱላላህ እቺ ናት ቤት ያለችው ብሎ ያችን ሲሰጥና በጣም የሚያስገርም ነበረ። ምንም ቤታቸው ከቤታቸው ይልቅ ለምን ቅድሚያ ይሰጡ እንደነበር፣ ለሰላም ቅድሚያ መስጠት ይህ እኮ ለሰላም ነው። ጠላቶቻቸው መጥተው ከማጥቃታቸው በፊት እነሱ ቀድመው ሄደው ያጠቋቸው ማለት እንትን ያደርጋሉ ማለት ነው። ስለዚህ ፊ ሰቢልላህ ጂሃድ ነው።
ፊ ሰቢልላህ
ሸሂድ ይሆናሉ። ሁለት እድል ነው ያለው በነገራችን ላይ፣ አንደኛው ሸሂድ መሆን ነው። አለበለዚያ ደግሞ ማዕረካ ላይ የሚገኘው ብዙ ጥቅም ነው ያለው። በሸሂድነት ዙሪያ ላይ በኢስላም ላይ የሚከናወኑ ነገሮችን ስርዓታቸውንና አደባቸውን ጠብቀን ሸርጣቸውን ጠብቀን እስከሰራናቸው ድረስ በርካታ ቁም ነገሮችን የምናገኝበት። ውድ ተመልካቾቻችን፣ ረጀብ ከተከሰቱ ክስተቶች መካከል የተቡክን አንስተን ነው የነበረው። እንግዲህ ተቡክ በጣም ከባድ የነበረ።
ናም፣ እንግዲህ ከዚህ እኮ የምንረዳው ትልቁ ነገር ምንድነው? እንግዲህ ሶሐቦች አላህ ሱብሓነሁ ወተዓላ ከነሱ በኋላ ለሚመጣው ሰው በአጠቃላይ ሞዴል አድርጎ የፈጠራቸው ናቸው ማለት ይቻላል። ሁሉ ነገራቸውን ስናይ እና ከነዚህ አሁን ከድርጊታቸው የምንማረው ምንድነው? የነቢያችንን ዓለይሂ ሰላቱ ወሰላም ትእዛዝ ምን ያክል እስከ መጨረሻው ጥግ አድርሰው እንደሚታዘዙና እንደሚጓዙበት ነውና የሚያስረዳው። ብዙ ብዙ ሐቅ ያለብን ሰዎች ልንኖር እንችላለን። ይህንንም ከማውጣት አኳያ ዲን እስካዘዘን ድረስ ወደኋላ ማለት የለብንም። እንግዲህ ሰይዱና አቡበከር ረዲየላሁ ተዓላ አንሁ በተወኩል ሁሉ ገንዘባቸውን ከሰጡ እኛስ ሸሪዓዊ ነገራቶች ላይ ምን ያክል ለጋሾች ነን፣ ምን ያክል አውጥተናል? ኧረ እንደው ሌላ ሌላውን ትተነው ዘካም የማያወጣ አይጠፋም ማህበረሰባችን ላይ ብዙ ወጀውበትና ሐጅ ወጀውበት የማያደርግም አለና እንኳን ዋጅብ ነገራቶች ላይ አይደለምና ሱና የሆኑ ነገራቶች ላይ ትርፍ ነገራቶች ላይ ከሚሳተፉት ሰዎች መሆን አለብን። ሀብታምም ከሆነ ደግሞ ሞዴላችን ማንን ነው ማድረግ ያለብን? ሰይዱና ዑስማን ረዲየላሁ አንሁ ሙሉ ጀይሽን አስታጥቀው እንደላኳቸው እኛም መስጂድ ሊሆን ይችላል፣ መዳሪሶች ሊሆን ይችላል፣ ለመሳሰሉ ነገራቶች አህሉላህ ያኔ መሻይኾች ሊሆን ይችላል። እነዚህን ነገራቶችን በማገዝ ላይ ይህም أيضا من أنواع في سبيل الله ነው። ከሰቢልላህ መንገዶች ውስጥ አንዱ የሚቆጠር ነው። ማለት ከመልካም ስራዎች የሚቆጠር ውስጥ አንዱ ነው። በዚህ ላይ እንግዲህ ሁላችንም የስራ ሰው አላህ ያድርገን ነው።
ናም፣ እንግዲህ ተመልካቾቻችን አሁን ቀጣይ ፕሮግራማችን እንደተለመደው ታላላቆችን በወፍ በረር የተሰኘው ፕሮግራማችን ነው። ታላላቆችን በወፍ በረር የዛሬ የቅኝት አድማሳችን ወይም ደግሞ የዛሬ ትኩረታችን የሚሆነው በሰይዱና በጣም ታላቅ ሼክ ናቸው። አቡበክር አልጁርጃኒ ይባላሉ። ታዋቂ ከሆኑ ታላላቆች መካከል አንደኛው ናቸው። ስለሳቸው የህይወት ታሪክ ምን ያህል ታላቅ ሰው እንደነበሩ ባጭሩ ቃኝተን በወፍ በረር ሲባል
አጠር ባለ መልኩ
ቃኝተን የምንመጣበት ፕሮግራም ላይ እንገኛለን። እሱን ተመልክተን ተመልሰን እንገናኛለን። እኛ ጋር እንዳላችሁ ዱዓ እያደረጋችሁልን እንደሆነ ሰብሰብ ብላችሁ እየተከታተላችሁ እንደሆነ ተስፋ እናደርጋለን። ውድ ተመልካቾቻችን ተመልሰን እንገናኛለን። አሁን በቀጥታ ወደ ታላላቆችን በወፍ በረር አመራን። የሐዲስን እውቀት ለመማር ብቁ የሆኑት ገና ብላቴና ዕድሜያቸው ላይ ነበር። እንደውም ራሳቸው ክስተቱን ሲናገሩ كتبت في صغري الإملاء بخطي في سنة 283 ولي يومئذ 6 سنين። በልጅነቴ ነው ሐዲስን ጽፎ ለመማር የበቃሁት። ወቅቱ በ283 ዓመት ሂጅሪያ ሲሆን የዚያኔ የ6 ዓመት ብላቴና ነበርኩ ይላሉ የዛሬ የታላላቆች በወፍ በረር እንግዳችን ታላቅ ዓሊም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ የኸሚስን በሱና ፕሮግራም ተከታታዮች፣ በዛሬው የታላላቆችን በወፍ በረር መሰናዶ በዕልሙ ዘርፍ ከፍተኛ እውቅናን ካተረፉ ታላላቅ የአሻዒራ ዑለማዎች መካከል አንዱ የሆኑትን የታላቁን ሰው አቡበክር አልጁርጃኒ ወይም የአልኢስማዒልይን ወርቃማ የህይወት ጉዞ በአጭሩ ለማስቃኘት እንሞክራለን። አብራችሁን ሁኑ። ሙሉ ስማቸው ከነማዕረጋቸው አልኢማሙ አልሓፊዝ አልሑጀቱ አልፈቂህ ሸይኹ ልኢስላም አቡበክር አሕመድ ብኑ እስማዒል ብን ልዓባስ አልጁርጃኒይ አልኢስማዒሊ በመባል ይታወቃሉ። በሻፍዒ መዝሀብ በሚገርም የእውቀት አቅም ነጥረው ከወጡ የዕልም ከዋክብቶች መካከል አንዱ አንጸባራቂ ኮከብ ናቸው። አልጁርጃኒ የሐዲስን የጠለቀ እውቀት ለመቅሰም የመጀመሪያውን ጉዞ ያደረጉት ወደ ታላቁ የሐዲስ ሊቅ ወደ አልሐሰን ብኑ ሱፊያን ሲሆን ታሪኩን ራሳቸው አልጁርጃኒ እንዲህ ሲሉ ይናገራሉ። فقدمت عليه أي الحسن بن سفيان وسألته أن أقرأ عليه المسند فأذن لي فقرأت عليه جميع المسند وغيره من الكتب فكان ذلك أول رحلتي في طلب الحديث ورجعت إلى وطني ثم رجعت إلى بغداد في سنة 296 وصحبني بعض أقربائي። ወደ አልሐሰን ብኑ ሱፊያን በመሄድ የሐዲስ ሙስነዶችን ከእርሰው መማር ፈልጌ ነበር ስላቸው ፈቀዱልኝ። ከዚያም ሁሉንም የሐዲስ ሙስነዶችንና ሌሎችንም ተማርኩ።
ይህም የመጀመሪያው ጉዞዬ ሲሆን ከዚያም ወደ ሀገር የተመለስኩና ቀጥሎ በ296 ዓመተ ሂጅሪያ ወደ ባግዳድ አቀናሁ። በጉዞዬም የተወሰኑ ጓደኞቼ አብረውኝ ነበሩ ብለዋል። ጁርጃኒይን ያስተማሩ ታላላቅ መሻይኾች በርካቶች ሲሆኑ ከእነርሱም መካከል ኢብራሂም ብኑ ዙሄር አልሐልዋኒ፣ ሐምዘቱ ብኑ ሙሐመድን አልካቲብ፣ ዩሱፍ ብኑ ያዕቁብ አልቃዲ፣ አሕመድ ብኑ ሙሐመድ ብን መስሩቅ፣ ሙሐመድ ብኑ ያሕያ አልመሩዚ፣ ጃዕፈር ብኑ ሙሐመድ አልግርባሊ፣ ሙሐመድ ብኑ ዑስማን ብን አቢ ሸይባ፣ ኢብራሂም ብኑ ሸሪክ፣ ጃዕፈር ብኑ ሙሐመድ አለይሲ አልበስሪ፣ አልሐሰን ብኑ ሱፊያን፣ አቡ ያዕላ አልሙሲሊ፣ ኢብኑ ኹዘይማህና አልበገዊ ይጠቀሳሉ። ሐዲስን ከጁርጃኒ ይዘው በስፋት ያስተላለፉትም እንዲሁ በርካቶች ሲሆኑ ከእነርሱም መካከል አልሐኪሙ ነይሳቡሪ፣ አቡበክር አልቡርቃኒ፣ ሐምዘቱ ሳህሚ፣ አቡ ሐዚም አልዓብደዊ፣ አቡልሐሰን ሙሐመድ ብኑ ዓሊይ አጠበሪ፣ አልሓፊዝ አቡበክር ሙሐመድ ብኑ ኢድሪስ አልጁርጃኒ፣ የራሳቸው የልጅ ልጅ አቡ ዓምርና ዓብዱራሕማን ብኑ ሙሐመድን አልፋሪሲ ይጠቀሳሉ። አልጁርጃኒይን ያወደሱ እጅግ ብዙ ቁጥር ያላቸው ታላላቆች ሲሆኑ የሲየር አዕላሚ ኑበላ ኪታብ ባለቤት አዛሃቢ ሐምዘ ብኑ ዩሱፍ የተባሉ ሼኽ ዳረ ቁጥንይ እንዲህ ሲሉ ሰምቻለሁ በማለት ተከታዩን ጽፈዋል። قد كنت عزمت غير مرة أن أرحل إلى أبي بكر الإسماعيلي فلم أرزق። ከአንድ ጊዜ በላይ ወደ አቡበክር አልኢስማዒሊ ለመጓዝ ወስኜ ነበር፣ ነገር ግን አላህ ርዝቅ ያላደረገልኝም ብለዋል። የሙስተድረክ ኪታብ ባለቤትና ታላቁ የሐዲስ ዘጋቢ አልሐኪም ረሒመሁላህ እንዲህ ሲሉ ተናግረዋል። كان الإسماعيلي واحد عصره وشيخ المحدثين والفقهاء وأجلهم في الرئاسة والمروءة والسخاء، ولا خلاف بين العلماء من الفريقين وعقلائهم في أبي بكر። ኢስማዒልይ ማለት የዘመኑ ወደር የለሽ የሙሐዲሶችና የፉቃሃዎች ሼኽ፣ በአመራር በክብርና በቸርነት በወቅታቸው ከነበሩ ዑለማዎች ከፍ ያሉ ሰው ነበሩ። በታላላቅ ሁለቱ ክፍሎችም ማለትም በኡሱሉ ዲንና በሙሐዲሶች ዘንድ የአቡበክር አልጁርጃኒ ታላቅነት ኺላፍ የሚያስነሳ ጉዳይ አልነበረም። ሁለቱም አቡበክር አልጁርጃኒ የኢስላም ፈርጥ መሆናቸውን አጽንኦት ሰጥተው ይመሰክራሉ በማለት ጽፈዋል። የሰህሚይ ኪታብ በሆነው ታሪኩ ጁርዳን ላይም እንዲሁ ኢብራሂም ብን ሙሳ የተባሉ ሰው كان أبو بكر أحمد بن إبراهيم بن إسماعيل بارا بوالديه فحقته بركة دعائهما። አቡበክር አሕመድ ብኑ ኢስማዒል ማለት ወላጆቹን አገልጋይ የነበረና የወላጆቹ ዱዓም የተረጋገጠለት ሰው ነው በማለት ገልጸዋቸዋል። አሁንም ሲየር አዕላሚ ኑበላ ላይ እንደተጠቀሰው قال حمزة سمعت جماعة منهم الحافظ بن المظفر يحكون جودة قراءة أبي بكر وقالوا كان مقدما في جميع المجالس كان إذا حضر مجلسا لا يقرأ غيره። ሐምዛ እንዲህ ብለዋል። ብዙ ጀማዎች ከእነርሱም መካከል አልሓፊዙ ልሙዘፈር አንዱ ሲሆኑ ስለ አቡበክር የቁርአን ንባብ ሲናገሩ እንዲህ ይላሉ። አቡበክር በሁሉም የቁርአን መድረኮች ላይ ተቀዳሚ የነበረና በቁርአን መድረክ ላይ ከተገኘ ከእርሱ ውጭ ማንም የማይቀራ የነበረ ሰው ነው በማለት አስፍረዋል። አልጁርጃኒ የተለያዩ ኪታቦችን የጻፉ ሲሆን ከእነርሱም መካከል አመሉ ሙስነድ ዑመር፣ አልሙስተኽረጁ ዐለ ሰሒሕ የተሰኙት ይጠቀሳሉ። አልጁርጃኒ አላህ መልካም ስራቸውን ይውደድላቸውና ለኡማው እጅግ የሰፋ አበርክቶ የነበራቸው ለኢስላም ሌት ከቀን ሳይሉ የለፉ ሲሆን መቼም ሁላችንም ጊዜያችን ሲደርስ ይህችን ዓለም ተሰናብተን መሄዳችን አይቀርምና እርሳቸውም በ376 ዓመተ ሂጅሪያ በተወለዱ በ94 ዓመታቸው ይህችን ዓለም በአማረ ሁኔታ ተሰናብተዋል። በሕይወት በነበሩበት ወቅትም አቡ ነስር ሙሐመድና አቡ ሰዓድ ኢስማዒል የተሰኙ ሁለት ትንታግ ልጆችን ወልደው ለዕልም ያበረከቱ ሲሆን አቡ ነስር ሙሐመድ ገና አባቱ በሕይወት በነበሩበት ጊዜ ጀምሮ ማለትም በ366 ዓመተ ሂጅሪያ ልክ ሌሎች ሐዲስ ልሂቃን እንደሚያደርጉት እርሱም በቃሉ የሐፈዛቸውን ሐዲሶች በወቅቱ ትንታኔ በመስጠት ወይም ኢምላእ በማስደረግ በእርግጥም የአባቱ ልጅ ድንቅ ሙሐዲስ መሆኑን ያስመሰከረና አቡ ሰዓድ ኢስማዒልም እንዲሁ በፊቅህ ዘርፍ የዘመኑ ወደር የለሽ ታላቅ ዓሊም ፈቂህ መሆን የቻለ ነበር። አልጁርጃኒ በተጨማሪ ሶስት ሴት ልጆችን ያበረከቱ ሲሆን በአጠቃላይ የአምስት ልጆች አባት ታላቅ ዓሊም ነበሩ።
አመደና አላሁ ቢአምዳዲሂም። አላህ በደጋጎቹ ይሁንበትና እኛንም ለዲን የምንለፋ አድርገን ቀጣይ ከሌላ ታላቅ ሰው ጋር እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ተመልካቾቻችን እየተከታተላችሁት ያለው የኸሚስ በሱና ፕሮግራም ነው። ከታላላቆች በወፍ በረር የተሰኘው መሰናዷችን ተመልሰን መጥተናል። እንግዲህ በዚህ በታላላቆች በወፍ በረር ላይ ኡስታዝ መሐመድ አሳምሮ ተርኮልናል። አቡበከር አልጁርጃኒ ማን ናቸው የሚለውን እንግዲህ ከህፃንነታቸው ጀምሮ ያለውን በወፍ በረር መልኩ፣ ያኔ ጠለቅ ብሎ አልገባም፣ ጠለቅ ብሎ ባይገባም በወፍ በረር መልኩ አሳምሮ ተርኮልናል። እንግዲህ ከነሱ የምንቀስመው ልንወስድ የምንችላቸው በርካታ የሆኑ እውቀት አዘል የሆኑ ነገራቶችን እንዳስጨበጠን ተስፋ አደርጋለሁ። እናንተም እንደተጠቀማችሁበት ተስፋ አደርጋለሁ። እንግዲህ
አልጁርጃኒ በ6 ዓመታቸው ነው ሐዲስ መጻፍ የጀመሩት።
ያ ሰላም ያ ሰላም።
መረዳት አለ፣ እዛ ላይ መጻፍ አለ።
እና አስበዋል። በ6 ዓመት አብዛኛው እኔ ብናይ ህፃን ልጆች ያኔ من حيث الغالب በአፈር በቆርክ የሚጫወት ሰው ነው ያለው አብዛኛው።
ገና KG ነው በሀገራችን ስታንዳርድ ስናየው አብዛኛው የ6 ዓመት ተማሪ ገና KG ውስጥ ነው ያለው።
አይዋ ናም።
እሳቸው ግን አልፈው ሄደዋል።
ያ ሰላም ያ ሰላም።
መጻፍ ይችላሉ በደንብ አድርገው።
ናም ናም። ሰለፍ ውስጥ ያሉት ዑለማዎችን ለየት የሚያደርጋቸው ነገራቶችን ብዙሃኖችን ስናይ ምንድነው በህፃንነታቸው አላሁ ሱብሓነሁ ወተዓላ እንደው ለዚሁ የመረጣቸው ለዚሁ የደገሳቸው ያዘጋጃቸው የሚመስሉ ናቸውና እንግዲህ በህፃንነታቸው ጀምረው በዚሁ ያደጉ ናቸው። እውነትም ከህፃንነታቸው ጀምሮ የተመረጡ ስለሆኑ ለዲናችንም አርአያ ሞዴል አድርገን ልንከተላቸው የሚገባው እነዚህን ነው። ለዚህም ነው አብዛኛው በወፍ በረር መልኩ እንኳን እንደዚህ ያልተወራላቸው አገራችን ላይ በተለይ የውጮችን አሊሞች በተለይ ማህበረሰቡ አያውቃቸውም። አብዛኛው ታላላቆቹን በወፍ በረር የሚለው ላይ አብዛኛ እነዚህን ትላልቅ አሊሞች አንጋፋ አሊሞችን ማስተዋወቅ አለበትና ከወዲሁ ልጆቻችንን የእነሱን ፈለግ ተከትለው በእነሱ ፈለግ ልጆቻችንን መኮትኮት አለብን።
ናም እንግዲህ አቡበክር አልጁርጃኒ በጣም ከሰለፎች ውስጥ ናቸው። እንዳያችሁት 283 ላይ ነው።
ያ ሰላም እዛው ሰለፍ ውስጥ ናቸው እንጂ።
አዎ ሰለፍ ውስጥ ናቸው። አብዛኛውን እድሜያቸውን የኖሩት እንደውም ገና 300 ሳይሞላ ገና 283 ላይ ነው 6 ዓመቴ የተወለዱት። በ6 ዓመታቸው መጽሐፍ ጀምረዋል ማለት ነው። ስለዚህ በዛ በሰለፍ ውስጥ ናቸው። ገና 300 አልሞላም። ስለዚህ የተወሰነ ጊዜ በሰለፍ ውስጥ ኖረዋል ማለት ነው።
ናም ናም።
ስለዚህ በዛን ሰዓት በዛን time የነበራቸው ፍጥነት እና የእውቀት የሐፊዝ ናቸው። በዛ ላይ በጣም በርካታ ሐዲሶችን እንደሰማችሁት የሸመደዱ ናቸው። እንግዲህ ልጆቻችን በዚህ መልኩ መቅረጽ እንዴት ነው የምንችለው የሚለው የወላጆች የቤት ስራ ሆኖ በህፃንነት መናቅ እንደማይቻል ነው የምንማርበት።
የቤት ስራ ነው። ሶሒህ ሶሒህ።
ገና እኮ ልጅ ነው። አሁን ብዙ ጊዜ የምሰማው እኔ በግሌ በጀማዓም ብዙዎችም ይናገራሉ። ገና ህፃናቶችን አላሁ ስብሓነሁ ወተዓላ ከቦታ አይፈልግም፣ አላህ ከአቅጣጫ አይፈልግም። ምክንያቱም ቦታን አቅጣጫን የፈጠረው አላህ ነው። አቅጣጫም ቦታም ሳይፈጠር በፊት አላህ ነበረ። እነዚህ እንደዚህ አይነት ነገሮችን የሁሉም ፈጣሪ አላህ ነው። ኻሊቅ ሰማዋት ወልአርድ አላህ ነው የሁሉም ፈጣሪ። ይሄ universe፣ ይህ ዓለም፣ ይህ ፍጥረት ዓለም ከመኖሩ በፊት አላህ ነበረ። ያለ ቦታ ያለ አቅጣጫ ነበረ። ስለዚህ አላህን አለ ለማለት በቦታ በአቅጣጫ ማድረግ ተገቢ አይደለም፣ ትክክል አይደለም ተብሎ ህፃናቶችን ስናስተምር ወይ ስንነግራቸው እንዴት ይሄን ይችላል እንዴ ለምንድን ነው እንደዚህ አይነት ነገር? ይሄ ትልልቆቹ ገና በልጅነታቸው ጀምሮ ሌላውን አልፈው ሐዲስ እስከ መጻፍ ድረስ የደረሱ ኢምላ ሲደረግ ሙሐዲሶች ሁፋዞች ኢምላ ሲያስደርጉ የሚጽፉ ታላላቆች ናቸው የተፈጠሩትና በልጅነት ነው ሁሉም ነገር።
ናም ናም አኪድ። በተለይ ህፃን ልጆች እኮ ነጭ ወረቀት ማለት ነው የተጻፈለትን ነው ይቀበላል። ነጭ ወረቀትና ምንም ያልተጻፈበት በጥሩ ነገር ጥሩ ነገር ከጻፍንባቸው ጥሩ ነገር በጥሩ ነገር ካነጽናቸው ይቀበላሉና መጥፎ ነገር በጥሩ ነገር ካልሞላ ናቸው ያው አኪድ ያኔ በመጥፎ ነገር ነው የሚሞሉትና ከወዲሁ በተለይ በታላላቆቹ መንገድ ልጆቻችንን ማነጽ ይሄ በጣም ወሳኝ የሆነ ነገር ነው። ሁላችንንም የስራ ሰው አላህ ያድርገን። ያው የታላላቆቹን ፈለግ የምንከተል ያድርገን።
አዎ በዚህ አሁን በዚህ ፕሮግራማችን ላይ መቼም ልጆች ይኖራሉ ወይም አባቶች ወይ ቤተሰቦች ሊኖሩ ይችላሉ። እነዚህን ጉዳይ ትኩረት ሰጥተው ለልጄ ለትምህርቱ ከማድርግለት አስተዋጽኦና ድጋፍ በተጨማሪ ዒልሙን በተለይ የተጣራውን ዒልም በአሽዓሪና በማቱሪዲያ ዓቂዳ እንዴት ነው ራሱን ችሎ ከምንም ነገር ንፋስ ሳይወስደው አንዱም አንዱም ሳያንገላተው ቀጥ ብሎ እንዲሄድ መሻይኾችን እንዲወድልኝ ትልልቆችን አክባሪ እንዲሆንልኝና እነሱ የጀመሩትን መስመር እንዲያስቀጥልልኝ ምን ማድረግ አለብኝ እኔስ ብሎ አስቦ ነው መሄድ ያለበት።
በሚገባ ነው።
ዝም ብሎ የሆነ ትምህርት አለበት እና የዕልም ትምህርት አለበት ከተባለ ሁሉ አይደለም ማስገባት ያለበት።
أكيد أكيد.
በራሱ ጊዜ ልጁን ጠላት እያደረገው ነው ያለው።
أكيد أكيد.
ስለዚህ ልጆቻችን ተመልሰው እኛ ጋር ሆነው እኛን ጠላት እንዳያደርጉና እኛም በሌላ አይን እንዳያዩ። አንዳንድ ልጆች እኮ አባታቸውን ካፊር እስከ ማለት ደረጃ አባቱ አንተ ሙሽሪክ ነህ ሞሊስ ያወጣሉ። ላ ለምን እንደዚህ ታደርጋለህ? ይሄ እኮ ሽርክ ነው፣ ይሄ እኮ ሐራም ነው፣ ይሄ እኮ ቢድዓ ነው፣ ይሄ ጥመት ነው። ያኔ ቢድዓ እነሱ ጥመት በሚለው ነው የሚተረጉሙት እነሱ። እንደዚህ የሚሉ ትውልዶችን የማፍራት ውስጥ እንገባለን። በራሳችን ጊዜ እየከፈለን እየከፈለን አስባችሁታል? በእኛ በራሳችን ጊዜ እየከፈልን ልጆቻችንን ሌላ ነገር መርዝ ይዘው እንዲመጡ እናደርጋቸዋል። እና ይሄ ነገር ትኩረት ተሰጥቶት
አዎ እንግዲህ ያው ይህ እንግዲህ ታላላቆቹን አሁን በተለይ ታላላቆቹን በወፍ በረር ላይ የሚወሰውም አብዛኛው የነቢያችንን ዓለይሂ ሰላቱ ወሰላም መንገድ ቀጥ ለጥ ብለው የተከተሉ ሰዎች እንደዚህ ትልቅ ሰዎችን ነው የሚጠቀሱት። የነቢያችን ዓለይሂ ሰላቱ ወሰላም የወጡበት መንገድ normal ቀጥ ያለ አስፓልት ማለት ነውና ልጆቻችን በዛ እንዲጓዙ ማድረግ ነው መቻል አለብን። መቼም እኮ መንገዱ አስፓልት መኪና አልጓዝም ብሎ መንገዱን ስቶ ቢሄድ ጎማው የሚጎዳው መኪናዋ የሚፈልግበት ቦታ መድረስ አይችልም። አሁንም ልጆቻችን ቀጥ ባለው መንገድ እንዲሄዱ ካላደረግናቸው እንደምንፈልገው ደረጃ ላይ ልናደርሳቸው አንችልም። ከዛ በኋላ እንዲያከብሩ፣ ከዛ በኋላ መሻይኾችን እንዲያከብሩ፣ መሻይኾችን እንዲወዱ የማንኛውም ወላጅ የሚመኘው ነገር ነው። ነገር ግን እዚህ ደረጃ ላይ እዚህ level ላይ ለማድረስ የሚያስችል ነገር እየሰራ ነው ወይ የሚለውን ከወዲሁ ሂሳብ ማድረግ መቻል አለብን። በዚህ ታላላቆቹም ሲከተሉ ነው፣ ይህም መንገድ ሲጓዙ ነው የሚፈልጉበት ደረጃ ላይ መድረስ የሚቻለው።
እና እንግዲህ ወደ ተመልካቾቻችን እንዲህ እንዲያያልን ወደ ማገባደጃው ደርሰናል ማለት ነው። በጣም ብዙ ነገሮችን እንዳስጨበጥናችሁ ተስፋ እናደርጋለን። የኸሚስ እንግዳችንን ወደ እናንተ አደረስን። የመስጅድ ቅኝት፣ የመንዙማ ቅኝትን አስተላለፍን። ከዛ በኋላ ደግሞ ታላላቆችን በወፍ በረር አድርገናል። ስለ ረጀብም እያወራን ነበረ። ከረጀብ መካከል ደግሞ ኢስራና ሚዕራጅም አንዱ ራሱን የቻለ ትልቅ የሆነ ክስተት ነው። ኢስራና ሚዕራጅ ራሱ የሆነ ሰፊ ደርስ ይኖረዋል። ኢንሻአላህ በሱና ቲቪ የሚተላለፍ ይሆናል ብለን እናስባለን፣ ተስፋ እናደርጋለን። ኢስራና ሚዕራጅ ምንድነው የተከሰተው የሚለውን ነገር ያው ከዚህ በፊትም ስናስተላልፍ ነበረ በሱና ቲቪ። አሁን ደግሞ ኢንሻአላህ ከዛ ከቲቪያችን ከሌሎች ፕሮግራሞችን በሰፊ
ኢንሻአላህ ተባረከ ወተዓላ።
ኢንሻአላህ አብራችሁን ስለነበራችሁ፣ ፕሮግራማችንን ስለተከታተላችሁ፣ እኛም ስለተከታተልን በአጠቃላይ ኸሚሱ ያማረና የተዋበ እንደሆነላችሁ ተስፋ እናደርጋለን። አብራችሁን ስለነበራችሁ በእጅጉ እያመሰገንን በቀጣይ በሌላ ፕሮግራም፣ በሌላ እንግዳ፣ በሌላ የመንዙማ ቅኝት እንዲሁም ደግሞ ከሌላ ታላቅ ሰው ጋራ ማለት እንግዳውን ይዘን እንደገና ደግሞ ታላላቆችን በወፍ በረር ያንንም ሌላ ይዘን እስከምንገናኝ ድረስ በአክብሮት ከወዲሁ እንሰናበታችኋለን።
ኢንሻአላህ
ወሰላሙ
አለይኩም ወራህመቱላሂ ወበረካቱሁ።
መልካም ምሽት ይሁንላችሁ።
ነጀበ ጀማሉ የሙሐመድ ኑር መሄጃ አርጎ መንገድ ወደ ሀብት ቦታው ወደ መካ ሲወርድ አዳረሰውና ኑርህ ሙላውን አንቢያ ሙርሰሉን አንድነት ሁሉን ሀቲፍ ዘለቀና ወደ ታይ ተጣራ ወደ መካ ዙሮ ወደ ኡመል ቁራ መጣላችሁ ብሎ ያ